አገባ አሉ እና ያገባበት መስክርልን እላለሁ እኔ እውነቴ ነው። እና ኑሒቡ ማየት ጀመረ ነቢያችን ሰለም ግን ያው አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. فسلام الله عليكم ورحمته وبركاته. የነቢያችን ባለደረቦች ብለን በአንድ እንትን ደርሰን ነበር። ረጃ ኢብን ሐይዋ የሚባለው አንዱ ትልቅ ሰው ነው። ስለሱ ጀምረን ነበር ኢንሻአላህ። ረጃ ኢብን ሐይዋ ሰሓቢ አይደለም፣ ግን ከሰሓባ ያደገና ትልቅ መልእክት ያሳለፈ ለኡመት መሐመድ ነው ብለን ጀምረን ነበር። እኔ አንድ ጥያቄ ልጠይቃችሁ ወንድሞች። አንዱ የአገር መሪ አለ፣ ዑለማዎቹም አሉ። አሁን የአገር መሪ ዓለም ይፈልጋል አማካሪ። ዑለማዎቹ በሙሉ እምቢ አሉ። ምክንያቱም የአገር መሪው በጣም ወንጀለኛ ሰው ነበር፣ ብዙ ሰው ይገድል ነበር። እሺ፣ ብዙ ሰው እስር ቤት ያስገባ ነበር፣ ብዙ ገንዘብ የመንግስቱ ገንዘብ ያባክን ነበር፣ ብልግና ነበረው፣ ምን ነበረው፣ ብዙ ወንጀል ያደርግ ነበር እንትኑ የሀገሩ መሪ። አሁን አማካሪዎቹ በሙሉ መጥፎ ናቸው፣ ከሱ ጋር ያሉ ለማዕስያ ብቻ ነው እንትን የሚያማክሩት። እሱ ደግሞ በቃ እስር ቤት ስንት ሰው እስር ቤት አስገባ፣ ስንት ሰው ገደለ፣ ስንት ሰው እንትን አደረገ። አሁን ረጃ ኢብን ሐይዋ መጣና በአንድ ጦርነት ትልቅ ቁም ነገር ስላደረገ ይህ አሁን ያልኳችሁ የአገሩ አሚር አልሙእሚኒን የአገሪቱ መሪ የኔ አማካሪ ብሎ አስገባው። ዓለም ነው የኔ አማካሪ ብሎ በጎኑ ላይ አስቀመጠው። ዑለማዎቹ በሙሉ ላ አሉት። እንዴት አንተ የዛልም የሆነው የአገር መሪ አማካሪ ትሆናለህ? እሱ ደግሞ ምን አለ ረጃ ኢብን ሐይዋ፣ ተመልከቱ እንግዲህ ቁም ነገሩ። እሺ እኔና እናንተ ሁላችን አማካሪ አንሆንም ብለን ከሸሸን ማን ነው የሚኮን? እንትኑ የአሚሩ አማካሪ ማን ሊሆን ነው? ሸይጣኖች ሊሆኑ ነው፣ መጥፎ ሰዎች ሊሆኑ ነው። ስለዚህ ሁሉ ጊዜ ያኒ አሚሩ ቶባ አይልም፣ አሚሩ መንገዱን ይዞ አይሄድም። ምክንያቱም አማካሪዎቹ በሙሉ መጥፎ ስለሆኑ። ስለዚህ እናንተ ዑለማዎቹ እየተሳሳታችሁ ናችሁ፣ በጎኑ ሆናችሁ ምከሩት፣ የሚመክረው ሰው ያስፈልጋል ይህ አሚር አሉትና እምቢ አሉ። አንተ ከአሚሩ ጋር የሁሉ ወንጀል እያደረገ ሰው እየገደለ ያኒ መጠጥ ምንትን እያደረገ ብዙ መጥፎ ነገር እየሰራ ከጎኑ ሆነ እንትን ማድረጉ ራሱ ወንጀል ነው፣ ተው አሉት። አልተውም አለ። እኔ በጎኑ ሆኜ የአላህን መንገድ አሳይዋለሁ እመክረዋለሁ እንጂ ከሱ ከራቀንማ ለሸይጣን ሰጠነዋልና እምቢ አለ። ከሱ ጋር ሆነ። አሁን ሰውየው ተመልከቱ፣ ከአብዱልመሊክ ብን መርዋን የሚባለው አሚር አልሙእሚኒን ነው፣ ከሱ ጋር ሆነ ማለት ነው። ዑለማዎቹ በሙሉ ጠሉት። ረጃ ኢብን ሐይዋ ከአሚሩ ጋር ስለሆነ ጠሉት ዑለማዎቹ። ላኪን هو ረጃ يقول لو تركنا هذا الأمير وشأنه ዝም ብለን ከተውነው የሱ አማካሪዎች በሙሉ መጥፎ ስለሆኑ ሁሉ ጊዜ ሰው ሊበድል ነውና አንድ ሁለት ዓለም በጎኑ ያስፈልገዋል ብሎ እዛ ጸና ማለት ነው። طيب الأمير قتل عبد الله بن الزبير። عبد الله بن الزبير የሚባለው ታላቁ ሰሓቢ የዙበይር ብን الዓዋም ልጅ ዙልመን ገደለው። ከሱ ጋር የነበሩ ዑለማዎቹ በሙሉ እስር ቤት ያስገባል። እንደገና ብዙ ሰው ፈጀ ሰውየው አብዱልመሊክ ብን መርዋን ብዙ ሰው ገደለ። አሁን ረጃ ኢብን ሐይዋ ይህ ታላቁ በጠል በእጃችን ያለው ከሱ ጋር ከሆነ በኋላ قال رجاء يا أمير المؤمنين አለው፣ نعم نعم إن الله صنع لك ما تحب፣ አንተ የፈለግከው አላህ ሰጠህ እና አብዱላህን ገደልክ አለው። ከሱ ጋር የነበሩ በሙሉ እስር ቤት አስገባኸው፣ የፈለግከውን ነገር አደረክ። አሁን ደግሞ አላህ የሚፈልገው ነገር ለምን አትሰጠውም አለው። እንግዲህ ከሱ ጋር ያሉ ሌሎቹ አማካሪዎች መጥፎ ናቸው፣ ረጃ ብቻ ነው አሁን ያለው። ምን ላርግ አለው። እንግዲህ አላህ የፈለግከውን ነገር ስለሰጠ አላህ የሚፈልገው ደግሞ የሚወደው ነገር አድርግለት። ምንድነው? ያሰርካቸው ሰዎች በሙሉ አፉ በላቸው፣ ምክንያቱም አፉ ይወዳል አላህ። فقال هذا አፉ ብያቸዋለሁ ብሎ ብዙ ዑለማዎቹ ከእስር ቤት አስወጣ። የሁላችሁ እንግዲህ ረጃ ይህን አማካሪ ጥሩ አማካሪ ባይኖር ኖር እንደዚህ አያደርግም ነበር። ቃላ ከዛ በኋላ ትንሽ ቆየና ምን አለው? የአሚር አለው። አሁን አሚሩ በጣም ወደደው የሚመክረው ጥሩ ጥሩ ምክር ነው። የአሚር አለው نعم قال النبي صلى الله عليه وسلم لزوال السماوات والأرض أهون عند الله من سفك دم مؤمن واحد። ነቢያችን እኮ ሰማይና መሬት ተፈራርሰው ቢጠፉ ይሻላል የአንድ ሙእሚን ደም ከንቱ አለ ሐቅ፣ የሙእሚን ደም አለ ሐቅ ከመፍሰስ ሰማይና መሬት ተፈራርሰው ቢጠፉ ይሻላል እኮ ብለዋል ነቢያችን አለ። طيب ምን ላረግ? خلاص ካሁን በኋላ ሙእሚንን መግደል፣ ሙእሚንን መበደል፣ መጨፍጨፍ ተው። አላህ Subhanahu Wa Ta'ala አላህ ዘንድ እንድትመሰገን የሰው ሙእሚን የሙእሚን ደም ማፍሰስ ተው አለው። ተውቻለሁ አለ። እና ከዛ በኋላ አንድ ህግ አወጣ አሚሩ። ካሁን በኋላ አለ ማንም ሰው ተከሶ መጥቶ ለሞት ፍርድ እስከሚደርስ ፍርዱ ረጃ ኢብን ሐይዋ ካልፈረመለት አንድ ሰው እንዳይገደል አሉ። እንደዚህ አይነት ህግ አወጣ አሚሩ። ረጃ ኢብን ሐይዋ ያልፈረመበት ወረቀት የሞት ቅጣት አንድ ሰው እንዳይሰጠው አለ። አሁን የሙእሚን ደም ማፍሰስ ቆመ ማለት ነው። ሱብሃንአላህ። ከዛ በኋላ كان عبد الملك بن مروان مبتلى بصرف المال። عبد الملك بن مروان የአሚሩ ገንዘብ ያባክን ነበር እና እዚህ ላይ አንድ ግቢ ይሰራል፣ እዚህ ላይ አንድ ቪላ ይሰራል፣ እዚህ ላይ አንድ ግቢ ይሰራል፣ እዚህ ላይ እንትን ይላል። ገንዘቡ ለግቢና ለፎቆች ብቻ መስራት ገንዘብ ያጠፋ ነበር ረጃ ኢብን ሐይዋ። ምክንያቱም ይህን ነገር መጥፎ ስራ ሲሰራ ከሱ ጋር ያሉ አማካሪዎች አይዞህ ጥሩ ነው በጣም ቆንጆ ነው እያሉት ነበር የሚሄደው። ዑለማዎች ደግሞ ራቁ ከሱ። አሁን ረጃ ምን አለው? ያ አሚር አለው بدل ما تصرف الأموال في القصور፣ ምን ነው እዚህ ግቢ፣ እዚህ ቪላ፣ እዚህ ፎቅ፣ እዚህ ከመስራት ለምን የቤተ መቅደስ የጀሩሳሌም መስጊድ በደንብ አድርገህ ለምን አትገነባውም አለው። ደስ አለው አሚሩ። ይህ እስካሁን ድረስ ያማከረኝ ሰው የለም። እሺ አንተ መሐንዲስ አይደለህም፣ ኢንጂነር አይደለህም፣ ባንተ ቁጥጥር ያላ አስተካክላ ነው። በሙሉ ገንዘቡ ወደ ፎቅና ወደ ግቢ መስራት የሚሄድ የነበረው ገንዘቡ በሙሉ ይህችን አሁን የምናያት የጀሩሳሌም መስጊድ ማሰሪያ ያደረገውና ረጃ ኢብን ሐይዋ ይህ አባቱ ክርስቲያን የነበረው ያሰለመ ይህ ረጃ ከአሚሩ ጋር ጠጋ ሆኖ ጠጋ ብሎ ይህን አሁን የምናየው ቁበት ሰኽራ የሚብለው ትልቁ የጀሩሳሌም መስጊድ ያሰራው ረጃ ነበር ማለት ነው። አሁን አብዱልመሊክ ብን መርዋን አሚሩ ሞተ። ከሞተ በኋላ ስልጣኑ ለማን ሰጠው? ለልጁ። ልጁ ወሊድ ይባላል። ወሊድ ብን አብዱልመሊክ ብን መርዋን። فقالوا له العلماء ወሊድ ሲመጣ አሁን ዑለማዎች ምን አሉ? ያ ረጃ አሁን ሳትተውም አሁን ደግሞ የወሊድ እንትን አማካሪ ልትሆን ነው፣ ተው እባክህ ይህን ግቢ ተው፣ የአሚሩ ግቢ ላ አለው። እኔ ካልተውኩት ምን ሊሆን ነው? አማካሪዎቹ ሸይጣኖች ናቸው። ስለዚህ መጥፎ ሊያማክሩት ነው። ይህ ደግሞ እኔ አልለቅም አለ። እንደገና ከወሊድ ሆነ። طيب ከዛ በኋላ ያው እውነቱ ነው። እሱ ከተወው አሁን እዛ ያሉ አማካሪዎች በሙሉ ሸይጣኖች ስለሆኑ ወደ መጥፎ እንትን ያደርጋሉ። الآن استمر وزير አሁን ወሊድ ኢብን አብዱልመሊክ የሚባለው የሱን አማካሪ ሆኖ ደግሞ ቀጠለ ማለት ነው። ወሊድ ኢብን አብዱልመሊክ ገንዘብ ደግሞ ያባክን ነበር። በጣም እንዳባቱ ነበር። ለሆነም ላልሆነም ብዙ ገንዘብ ያጠፋ ነበርና ከዛ በኋላ ምን አለው? የአሚር አለው ለምን ሐጅ አንሄድም አለው። እንግዲህ እሱ ሐጅ ፈልጎ ሳይሆን ይህ በሙሉ ገንዘብ የሚያባክነው ያለ ትንሽ እንኳን በዒባዳ ቢሆን እሺ ያለ ተደሰተና ሐጅ ሄዱ ማለት ነው። ذهبوا إلى الحج فقال له رجاء ما رأيك نزور مسجد النبي صلى الله عليه وسلم؟ ሐጅ ካደረግን በኋላ ለምን ወደ መዲና እንሄድም? የነቢያችን መስጂድ ለምን አንዞርም? እሺ ያለውና ሄዱ ዘሩ ማለት። فلما زاروا قال له رجاء የውላችሁ አሁን ቅርብ አማካሪ የሆነው እሱ ነው። አሁን ቀኝ የያዘ እየሄደ ነው እንግዲህ። قال رجاء يا أمير አለው ለምን መስጊዱ የነቢያችን መስጊድ እኮ ትንሽ ሆነ፣ ለምን አታሰፋው? እናስፋው አለ። ብዙ ገንዘብ አውጥተን ያኒ ወለሉ ምናምኑ ጣራው ቤት ምናምን እናስፋውና አጅር እናገኛለን። የመዲና ሰዎች ደግሞ ይወዱሃል አሉና በጣም ደስ አለውና እሺ ያለና የነቢያችን መስጊድ በጣም አሰፋው ማለት ነው። إذن المال الذي كان يضيعه في القصور በግብና በፎቅና በቪላና በሴቶች ማግባት ሴቶች ማውጣት ምናምን ይህን በዚህ የሚጠፋ የነበረው ገንዘብ በረጃ ኢብን ሐይዋ አማካሪነት አሁን ወደ መዲና ገንዘቡ ወደዛ ሄደ ማለት ነው።
طيب فأهل المدينة حبوه። أهل المدينة ይጠሉት ነበር። እነዚህ ኡመዊን የሚባሉ የዓብዱልመሊክ ብን መርዋን family በሙሉ أهل መዲና እና أهل መካ በጣም ይጠሏቸው ነበር። ምክንያቱም ብዙ ገንዘብ ያባክኑ ነበር፣ ብዙ ሰው ይገድሉ ነበር እና ጥላቻ ነበራቸው። አሁን መጣና በረጃ እብኒ ሐይዋ አማካሪነት የነቢያችን መስጊድ ሲያሰፋው የነቢያችን የመዲና ሰዎች ወደዱት ማለት ነው። طيب ከዛ በኋላ እሱም ራሱ መዲና ወደድና በየአመቱ በየሁለት አመቱ ወደ መዲና የመጣ ዚያራ ያደርጋል። አንድ ቀን መጣና ምን አደረገ? እሱ ወሊድ ብን አብዱልመሊክ ብን መርዋን ከረጃ ጋር ከሌሎቹ ሚኒስትሮች ወደ መዲና መጡ። ወደ መዲና መጡና መስጊድ ገብተው ሁሉ ሰው መጥቶ ሰላም ይለዋል። ለአሚሩ ለወሊድ ሰላም ይለዋል፣ እጅ ይነሳል፣ ምን እንደዚህ እንደዚህ። አንዱ ነበር ሰዒድ ብን አልሙሰየብ የሚባለው ታላቁ የመዲና ዓለም፣ እዛ መስጂድ ሆኖ ለአሚሩ ሰላም እንዲል አልመጣም። አሁን የአሚሩ አማካሪዎች መጥፎ አማካሪዎች አሉ አይደለም? ይህን እድል ወሰዱና የአሚር አሉት፣ ነዓም ይህ እኮ ይህ ሰዒድ ብን ሙሰይብ የሚባለው እንትኑ እሱ እኮ ነው የፊትናው የትልቁ አድማው መሪ እሱ ነው፣ ስለማይወድህ መጥቶ ሰላም አላለህም አሉት። ላኪን ረጃእ ምን አለው? ያ አሚር هذا الشيخ الكبير عجوز ትልቅ ሰው ነው፣ አርጅተዋል፣ ሸምግለዋል። እና ሁለተኛ ደግሞ ከነዛ ሳሊሖች ሰሓባዎች ታቢዒዎች የቀረ እሱ ነው ያለው። የመዲና ህዝብ በሙሉ ይወደዋል ያከብረዋልና ለምን አንተ ሄደህ ሰላም አትለውም አለው። ይህ ምክር አንድ ሰው ሰጥቶት አያውቅም። ወላሂ ጥሩ ነው አለና ወደ መስጊዱ ገባ። ሰዒድ ብን ሙሰይብ እዛ ቁጭ ብሏል። አሚሩ ሄዶ ሰላም አለው፣ ሰዒድም ሰላም አለውና የመዲና ሰዎች በሙሉ ወደዱት። ምክንያቱም የሚወዱት ዓለም አሚሩ ራሱ መጥቶ ሰላም ስላለ፣ የመዲና መስጂድ ስላሰፋላቸው የመዲናና የመካ ሰዎች በሙሉ ወደዱት። በማን ምክር? በረጃ ኢብን ሐይዋ ማለት ነው። طيب ከዛ በኋላ ማተ الወሊድ። አሁን ደግሞ ወሊድ ማት፣ አባቱ አብዱልመሊክ ማት፣ አማካሪው ረጃ ነበር። እንደገና ወሊድ አሁንም ሞተ። የሱ ወንድም ሱለይማን ኢብን አብዱልመሊክ መጣ። የሱ ወንድም አሚር አልሙእሚኒን ሆነ። እንደ ልማዳቸው ዑለማዎች መጡና ያ ረጃ አሁን ሳትተውም የቤተ መንግስት እንትን አትተውም፣ አሁን ተዋቸው እነዚህ ላ እኔ ካላማከርኳቸው የሸይጣኖች ምክር ወስደው ብዙ ነገር ያበላሻሉ፣ እኔ አልተውም አለና ከሱለይማን ደግሞ ቀጠለ ማለት ነው። ሱለይማን ሴቶች ይወድ ነበር። ሱለይማን ብን አብዱልመሊክ ብን መርዋን ሴቶች ይወድ ነበር፣ ፎቆች ይወድ ነበር፣ ገንዘብ ማባከን ደግሞ ይወድ ነበር። አሁን ረጃ ምን አለው? ያ አሚር አልሙእሚኒን ነዓም አንድ ኸበር እኮ አለ፣ የነቢያችን ኸበር። ቆስጣንጢን የምትባለው አገር አለች። እሷ እናንተ ሙስሊሞች እሷን በቁጥጥራችሁ ስር ታደርጋላችሁ፣ ትልቅ ጦርነት ይካሄዳልና ታሸንፋላችሁ። የዛ አሚር ደግሞ በጣም ጥሩ አሚር ነው ብለው ነቢያችን ተናግሮ ነበር። طيب አሁን አንተ ያ ነቢያችን የጠቀሱት አሚር ለምን አትሆንም? አንተ ቆስጣንጢን የምትባለው አገር ነፃ ለምን አታወጣትም ባንተ መሪነት? በቃ ደስ አለው ይህ ነገርና خلاص በጣም ጥሩ የሆነ ትልቅ የጦር እንትን ክምችት አደረገና ጦሮች አድርጎ ወደ ቆስጣንጢን ላካቸው ማለት ነው። እዛ ጦርነት የተካሄደ ሱለይማን ደግሞ ይሞታል። ይህ ስንተኛ ነው? አብዱልመሊክ ሞተ፣ ወሊድ ሞተ፣ ሱለይማን ደግሞ አሁን ሞተ። ሶስቱም ከቀኝ ወደ ግራ ከግራ ወደ ቀኝ የመለሳቸው ረጃ ኢብን ሐይወ ነበር። ገዳዮች ነበሩ፣ ገንዘብ አባካኞች ነበሩ፣ ያኔ ብዙ ጨካኖችና ብዙ በደል ብዙ ዙልም ያደርጉ የነበሩ በረጃ ኢብን ሐይዋ በዛ ግቢ ሆኖ እያማከራቸው ሁሉም ጥሩ ጥሩ ሰው መሆን ጀመሩ ማለት ነው። አሁን ሱለይማን ሞተ። ከመሞቱ በፊት ምን አለው ሱለይማን አብዱልመሊክ ብን መርዋን? ያ ረጃ አለው፣ እኔ በጣም ነው የምወድህ፣ ጥሩ አማካሪ ነህ አንተ። አሁን እኔ የሞትኩ ነኝና ሁለት ልጆች ነበሩት ህፃኖች፣ ከሁለቱም አንዱ የኔ ቦታ ሆኖ አሚር እንዲሆን አንዱ ከልጆች አንድ ባደርግ ምን አለበት አለው። አሁን ረጃ ይህ ነገር አልወደደም። መንግስቱ የህፃን መጫወቻ ይሆናል። ከዛ በኋላ ላ ልጆቹ እኮ ጥሩ አይደሉም፣ ህፃኖች ናቸው፣ አይሆኑም፣ ለመሪነት አይሆኑም እንዲለው አልፈለገም።
ምክንያቱም እንደዚህ ካለው ይበሽቃል እሱ ራሱ። ምን አለው? የአሚር አልሙእሚኒን ቆይ እስቲ ቆይ አንድ ጊዜ ሁለት ልጆችህ የመሪነት ልብስ ካባ አልብሼ አመጣለሁና እየዋቸው እስቲ እያቸው። እሺ ብሎ ሄደና ሁለት ህፃኖች ናቸው እኮ እና ገና አቅመ አዳም ያልደረሱ ናቸው። የመሪነት ልብስ ካባና ይጣግያ አክሊል ዘውድ ምናምን አልብሶ አመጣለትና እንደዚህ ሲያያቸው ሱለይማን አይ እውነትህ ነው እነዚህ ህፃኖች ናቸው አይሆንም ራሱ እንደዚህ አለ። አዎ አይሆንም እኮ ብያለሁ። طيب ምን ታማክረኛለህ? ምክሬን ትወስዳለህ አለው። ወላሂ አንድ ሰው ልምረጥልህ አለው። ጀና እንድታገባ ትልቅ ሰበብ ይሆንልሃል። ኡመት ሙሐመድ በሙሉ ዱዓ እንዲያደርግልህ ያደረግከው ወንጀል ሁሉ በሙሉ አላህ እንዲገፍርልህ ከፈለክ አንድ ሰው በጭንቅላት ያለ እሱ ብትመርጠውና አንተ ከሞትክ በኋላ እሱ አሚር አልሙእሚኒን ቢሆን በጣም በጣም ለህዝቡ ጥሩ ነው አለው። ማን ነው አለ? ዑመር ብን ዓብድልዓዚዝ አለው። ሱብሃንአላህ ዑመር ብን ዓብድልዓዚዝ ጥሩ መረጥክ አለው። እንግዲህ ደብዳቤ ነው ጻፍ አለው። ደብዳቤ ጽፎ እኔ ከሞትኩ በኋላ ህዝቡን ሁሉ ያኒ ሰብስበህ ዑመር ብን ዓብድልዓዚዝ አሚር አልሙእሚኒን ነው ብለህ ራስህ ወንበር ላይ አስቀምጠህ በሙሉ ሰው መጥቶ ያኒ ይቀበለውና ሰላም ይበለው። እንግዲህ ከኔ በኋላ ዑመር ብን ዓብድልዓዚዝ ይሁን አለ። طيب ከዛ በኋላ አሚር አልሙእሚኒን ሆነ እንግዲህ ሰይድና ዑመር ብን ዓብድልዓዚዝ። ተሰወሩ ለው ተረከ الوزارة። አሁን ረጃ ኢብን ሐይዋ የዑለማዎችን ንግግር ሰምቶ ያኒ ግቢውንና የቤተ መንግስቱን ትቶ ሄዶ ቢሆን ማን ነበር የሚጫወትበት? ከአሚሮቹ ሆኖ እነዛ የመጥፎ ድርጊት የሚያደርጉ አማካሪዎች እነሱ ነበር አሚሩን የሚያማክሩና ለዘላለም ሰው በጣም ይበጠበጥ ይጓሳቆል ነበር ማለት ነው። አሁን ዑመር ብን ዓብድልዓዚዝ አሚር ሆነ። طيب ምን አሉ ዑለማዎቹ እዚህ ላይ within bracket አንድ ነገር ልንገራችሁ ወንድሞች። عمل شيء من أجل الناس رياء፣ ሰው እንዲያይልህ ብለህ አንድ ነገር ማድረግ ሪያ ነው። ይሉልኝ ስሙልኝ ነው። አላህ Subhanahu Wa Ta'ala አጅሩ ሳይሆን ያው የሰራኸው ስራ ፊትህ ላይ ነው የሚጥልህ። ምክንያቱም ለሰው እንዲዩልኝ እንደስሙልኝ የምታደርገው አሉ። ወተርክ ሸይ خوفا من الناس رياء፣ ሰው እንዳይለኝ ብለህ ደግሞ ጥሩ ስራ መስራት ከተውክ ደግሞ ራሱ ሪያ ነው አሉ። እሺ ስለዚህ ሁለቱም ሪያ ነው። እና ረጃ ኢብን ሐይዋ የዑለማዎቹን ነገር ሰምቶ ትቶ ቢሆን ነገር ይበላሽ ነበር። አሁን ዑመር ብን ዓብድልዓዚዝ አሚር አልሙእሚኒን ሆነ ማለት ነው። ማን ነው ዑመር ብን ዓብድልዓዚዝ? አንድ ቀን ስለሱ ላመጣላችሁ ነኝ። ግን ዑመር ብን ዓብድልዓዚዝ አሁን ረጃ ኢብን ሐይዋ የመረጠውና በወንበር ላይ ያስቀመጠው ወንድሞችና እህቶች ሁለት ዓመት ብቻ ነው አገሪቱን የመራ ዑመር ብን ዓብድልዓዚዝ። ላኪን ምን አሉ? የቤተልማል ገንዘብ የመንግስቱ ገንዘብ በሙሉ ከምርኮኛ ምናምን የሚመጣ ነው። ያላገባ ያለ ወጣት ወደ እኔ ይምጣ ብሎ ለሁሉም ገንዘብ ሰጥቶ ያላገባ ሁሉ አገባ። እዳ ያለው በሙሉ ይምጣ ብሎ እዳ የነበረው ሰው ሁሉ ያኔ እዳውን እንትን አደረገ ማለት ነው። እዳውን ከፈልላቸው። እሺ ከዛ በኋላ ምን አሉ? በዑመር ጊዜ በዑመር ብን ዓብድልዓዚዝ ከፍትህ የተነሳና ጥሩ መሪ ከሆነ ከመሆን እንትን ጅብና ፍየል አብረው ይቀመጡ ነበር አሉ። አንድ ቀን ጅቡ አንድ ፌል ሲበላ እረኛው ምን አለ? ላ ዛሬ አንድ ነገር ተገኘ ሲል ለካ ምን ተገኘ ብሎ ሲጠይቅ ዑመር ብን ዓብድልዓዚዝ ሞተ ተባለ። እና ይህ ነገር እንግዲህ አሚር አልሙእሚኒን ሆኖ በረጃ አማካሪነት አገሩን በሰላም መምራት ጀመረ እላለሁ። ስለዚህ የረጃ ኢብን ሐይዋ ታሪክ በዚህ ባጭሩ ይጠቃለላል። ወደ ሌላ ሰሓቢ ከመሄዳችን በፊት ኢንሻአላህ ትንሽ እናሳርፍላለሁ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱት። ለምንድነው አንድ ጊዜ አገባሉ እና ያገባበት መስክርልን እላለሁ። እኔ እውነቴ ነው። እና ኑሂቡ ነቢያ ራሕማ ማየት ጀመረ።